በኤርትራና በኢትዮጵያ መካከል ጦርነት ከተጀመረ ሁለቱንም የሚያወድም ይሆናል። አምባሳደር ኃይሌ መንቆሪዮስ ስለ ወደብም የተናገሩበት ቁልፍ ንግግራቸው ነው። ሚኪያስ ነኝ አብሬያቸው የሚቆየው፣ እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። የተባበሩት መንግስታት ድርጅት የፖለቲካ ጉዳዮች ምክትል ዋና ጸሐፊ አምባሳደር ኃይሌ መንቆሪዮስ ኤርትራንና ኢትዮጵያ ወደ ጦርነት ከገቡ ሁለቱንም ሀገራት የሚያወድም እንደሚሆን አስጠነቀቁ። አምባሳደር ኃይሌ ከትግርኛ ጋር ሚዲያ ባደረጉት ቃለ ምልልስ ጦርነቱ አይመጣም ብሎ ማሰብ አትችልም ያሉ ሲሆን ነገር ግን ምን አይነት ጦርነት እንደሚሆን መገመት ይቻላል። ሁለቱም የጠብ ጫሪነት ባህሪ ያላቸው፣ ከህዝብ ፍላጎት ይልቅ ራስንና ስልጣንን ማጠናከርን ያስቀድማሉ ሲሉ የሁለቱን ሀገራት መሪዎች ተችተዋል። በተባበሩት መንግስታት በዓለም ዙሪያ የሚነሱ ግጭቶችን ለመፍታት ዲፕሎማሲያዊ ጥረቶችን የመሩት አምባሳደር ኃይሌ ጠቅላይ ሚኒስትር አብይ የባህር በር ለማግኘት ኃይል የሚጠቀሙ ከሆነ ዓለም አቀፍ ሕግ ጥሰት ነው የሚሆነው ብለዋል። ለባህር ብሎ ኤርትራን የሚወር ከሆነ ኤርትራ የአፍሪካ ዩክሬን ትሆናለች ማለት ነው። ይህ ደግሞ ግጭቱን የኤርትራንና የኢትዮጵያ ብቻ ሳይሆን ቀጠናዊ ያደርገዋል ብለዋል። የኤርትራ ሕዝብ ነጻ አውጪ ግንባር ሻዕቢያ ከፍተኛ አመራር የነበሩት አምባሳደር ኃይሌ ቡድኑ 15 በመባል የሚታወቁት የመንግስት ባለስልጣናት ፕሬዝዳንት ኢሳያስ አፈወርቂ ህገ መንግስቱን እንዲተገብሩና ተጠያቂነትን እንዲያረጋግጡ ከጠየቁት መካከል አንዱ ነበር። ኢትዮጵያንና ኤርትራ ወደ ጦርነት የሚገቡ ከሆነ ሌሎች ሀገራት ጣልቃ ሊገቡ እንደሚችሉ የሚናገሩት አምባሳደር ኃይሌ ሳውዲ አረቢያ አፍንጫችን ስር ነች ያለችው፣ ግብጽ እዚያ ያለች። ለማንኛውም ኤርትራ ተወረርኩኝ እርዳታ እሻለሁ ካለች ወረራውን ለመቀልበስ ከየትኛውም ሀገር ድጋፍ የመጠየቅ መብት አላት ብለዋል። አምባሳደሩ አክሎም ኢትዮጵያ የቀይ ባህር ባለቤት የምትሆን ከሆነ በቀይ ባህር ቀጠና የሚመጣውን የኃይል ሚዛን ለውጥ ሳውዲ አረቢያ ጠንቅቃ ታውቃለች ሲሉ ተናግረዋል። ይህ ለእሷና ለፍላጎቷ ጎጂ ይሆናል። ስለዚህ ኤርትራን የመደገፍ ፍላጎት አይኖራትም አይባልም ብለዋል። አምባሳደር ኃይሌ እንደ ኤርትራ ያለች ትንሽ ሀገር የአቅም ውስንነትና አነስተኛ የህዝብ ቁጥር ስላለች ነገሮች በሰላም እንዲያልቁ መግፋት ነበረባት ይላሉ። እኔ እንደማስበው ሁለቱም የየራሳቸውን ህልውና እየገፉ ነው። ችግር አያስከትልም ብለን ራሳችንን መሸንገል አያስፈልግንም። ነገር ግን መጨረሻው ወዴት እንደሚወስድ ስታስብ ሁለቱንም ወደ ግባቸው የሚያደርስ መንገድ አይደለም ብለዋል። በኢትዮጵያና በኤርትራ መካከል መቃቃር የመጣው የትግራዩን ደም አፋሳሽ ጦርነት ካስቆመው ከፕሪቶሪያ ስምምነት በኋላ ቢሆንም ጠቅላይ ሚኒስትር አብይ የባህር በር ለኢትዮጵያ የህልውና ጉዳይ ነው ማለታቸውን ተከትሎ አለመግባባቱ እየተካረረ መጥቷል። ጠቅላይ ሚኒስትር አብይ የቀድሞ መሪዎች ማድረግ ያልቻሉት የኢትዮጵያን የባህር በር ባለቤት አድርጋታለሁ የሚል ህልም አለው። የህዳሴ ግድብ እንደ ራሴ legacy ወይም ውርስ አይቆጠረውም፣ የመለስ ነው ብሎ የሚያምነው እሱ ለኢትዮጵያ ህዝብ ውርስ እተውለታለሁ ብሎ የሚያስበው የባህር በር ማስገኘት ነው። ይህንን ደግሞ በማንኛውም መንገድ ተግባራዊ ማድረግ ይፈልጋል። አምባሳደሩ ጠቅላይ ሚኒስትር አብይ የባህር በር ጥያቄያቸውን ካቀረቡ በኋላ በኤርትራ የተነሳውን ስጋት ዘርዝረው ይህ ሲባል ኤርትራ እጇን አጥፋ አልተቀመጠችም። ከተለያዩ ቡድኖች ጋር ግንኙነት እየፈጠሩ እንደሆነ መረጃ አለኝ። በከፊል በትግራይ ግንኙነት እየፈጠሩ ነው። በአማራም ከፋኖች ጋር እንዲሁ ግንኙነት አላቸው ብለዋል። እንደ እርሳቸው ገለጻ ጠቅላይ ሚኒስትር አብይ ሊተማመንባቸው የሚችሉ የሀገር ውስጥ ኃይሎች ተከፋፍሏል ብሎ ያምናሉ። ኢሳያስ በህወሓትና በአማራ አማካኝነት በሁሉም በኩል አብይን ለመክበብ እየሞከረ አይደለም ማለት አይቻልም። አምባሳደሩ አሁን የምታየውን የኃይል አሰላለፍ በመተቸት በሁለቱም በኩል ያለው እንቅስቃሴ የጋራ ጥፋት እንደሚያመጣ ማወቅ አለባቸው። ጦርነት ከመጣ ሰው አልባ አውሮፕላኖችን እንጠቀማለን ብሎም በቀላሉና በአጭር ጊዜ ለሁለቱም ድል ይመጣል ብሎ ማመን አይቻልም ብለዋል። ግጭት ከተነሳ ቀድሞ የሚጎዱት የሁለቱ ሀገራት ህዝብ መሆናቸውን የተናገሩት አምባሳደር ኃይሌ አሁን ሁሉም በየፊናው እያጨበጨበ የራሱ መንግስት ጠበቃ ከመሆን ይልቅ ጦርነቱን ለማስቀረት መስራት ነው የሚጠቅመው። ጦርነቱ ከተቀሰቀሰ ጉዳቱ ለሁሉም ነው አፍራሽ የሚሆነው። ከተቻለ በኢትዮጵያና በኤርትራ ውስጥ ያሉ ህዝቦች እንደ አውሮፓ ወደ አንድ አቅጣጫ ለመጓዝ መሞከር ነው ያለባቸው እንጂ ሌላ ጦርነት መሆን የለበትም። ጦርነት ለሁሉም ጥፋት የሚያመጣ መሆኑን የጠቀሱት አምባሳደር ኃይሌ የሁለቱ ሀገራት ህዝብ፣ ምሁራን፣ ፓርቲዎችና ሌሎችም ይህንን ጦርነት ለማስቀረት ጥረት ማድረግ አለባቸው በማለት ጥሪ አቅርበዋል። ህዝቡን ከዚህ ጥፋት ለማዳን የሚፈልግ ካለ ጊዜው አሁን ነው፣ ከቀውሱ በፊት እንጂ ከጦርነቱ መቀስቀስ በኋላ አይደለም። ስለዚህ ይህን ጦርነት ለማስቀረት ሁላችንም ድምጻችንን በማሰማት ኃላፊነታችንን መወጣት አለብን ብለዋል። ለፕሬዝዳንቱ ኢሳያስና ለጠቅላይ ሚኒስትር አብይ መልእክት ሲያስተላልፉም ለሰላማዊ መፍትሄ ለውይይት እድል ስጡ በማለት ያንዣበበውን የጦርነት ደመና እንዲያስወግዱ ጠይቀዋል። በተለይ ለኢሳያስ መልእክት ብልክ በኤርትራ ውስጥ ዲሞክራሲያዊ ስርዓት ለመገንባት የታቀደው ተግባራዊ ቢሆን ኖሮ ፓርላማው ቢኖር ኖሮ በኤርትራ ውስጥ ውይይት እንዲደረግ የሚያስችል እድል ብፈጥር፣ ውይይት የምፈቅድበት እድል ብፈጥር በዚህ ጉዳይ ላይ እንወያይ ነበር እና መፍትሄ እናገኝ ነበር ብለዋል። ሁለቱ ሀገራት ወደ ጦርነት የሚገቡ ከሆነ ሁለቱንም ያጠፋል፣ አቅማቸውን ያዳክማልና የወደፊቱ የጋራ እጣ ፈንታቸውን ያጠባል ሲሉ አስተያየታቸውን ሰጥተዋል። ይህንን ለመከላከል ለሁለቱ ሀገራት ሕዝብ ጥቅም የሚያስቡ በሙሉ ይህንን ጦርነት በምንም መልኩ እንዲቃወሙት እሞክራለሁ ብለዋል። ከ2 አስርት ዓመታት በፊት በድንበር ይገባኛል ምክንያት ደም አፋሳሽ ጦርነት ያደረጉት ኢትዮጵያንና ኤርትራ በጠላትነት ሲተያዩ ቆይቶ ግንኙነታቸው የተሻሻለው ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ በኋላ ነበረ። ሁለቱም ሀገራት ግንኙነታቸው ተሻሽሎ በትግራይ በተካሄደው ጦርነት ውስጥ በጋራ የትግራይ ኃይሎችን አጥቅቶ የነበረ ቢሆንም፣ ከጦርነቱ ማብቃት በኋላ አለመግባባቶች ተከስቶ ግንኙነታቸው ቀስ በቀስ ተቀዛቅዞ ወደ ፍጥጫ እያመራ ነው። ኢትዮጵያ የባህር በር የማግኘት ፍላጎቷን በይፋ ካሳወቀች በኋላ ሁለቱ ሀገራት ወደ ግጭት ሊያመሩ ይችላሉ የሚል ስጋት ተፈጥሯል። የኢትዮጵያ ባለስልጣናት የኤርትራ ወታደሮች ትግራይ ውስጥ የያዟቸው ግዛቶች አሉ በማለት እየከሰሱ ሲሆን፣ በሁለቱም በኩል ወታደራዊ ዝግጅቶች እየተካሄዱ መሆናቸውን ይነገራል። ይህ እንግዲህ አጠቃላይ የኤርትራ ፖለቲከኛና ተንታኝ የነበሩት፣ በኤርትራ ላይ ዲሞክራሲ ከዚህ በፊት ለማምጣት አቅዶ የተነሱት ኃይል ነበሩ፣ ከኢሳያስ አፈወርቂ ጋር በመለያየት ማለትም ነው። እንግዲህ እኚህ ሰው እያሉ ያሉት ጦርነትን እንደማይደግፉም፣ በሁለቱ ሀገራት ያለውን ልዩነት በጋራ እንግዲህ የኢትዮጵያ ህልውና ጉዳይ አምነዋል። እሳቸውም ኢትዮጵያ የባህር በር እንደሚያስፈልጋት የህልውና ጉዳይ እንደሆነ፣ ሁለቱም የህልውና ጉዳይ ነው ብለዋል። እንግዲህ በዋናነት ይህን ነገር ደግሞ በውይይት መንገዶች ተከፍቶ ወደ ጦርነት ሳይገባ ነገሮች የሚፈቱበት እድል ቢመቻቹ ጥሩ እንደሆነም ጭምርም ነው ጥሪ ያቀረቡት። አዎ፣ በትክክል ከጦርነት ውድመትና እልቂት ነው የሚመጣው። የአየር ጦርነት ደግሞ ከተጀመረ እርስ በርስ ከፍተኛ እልቂት ይዞ ይመጣል። በጣም ከባድ ነው። እንደ ትግራዩ ወይም እንደ ሰሜኑ ጦርነት ቀላል ላይሆን ይችላል። የትግራዩም እንግዲህ ምን ያህል ዋጋ እንዳስከፈለ በኢትዮጵያ ኢኮኖሚ ላይ፣ ምናልባት በሁለቱም በኩል አየር ኃይል ከገባ ውጊያ ላይ በጣም ከፍተኛ፣ በተለይ በመዲናችን አካባቢ፣ በዛው በአስመራም በተለያዩ ሁለቱም ላይ ከፍተኛ ጉዳት ይዞ ይመጣል የሚል ስጋትም እያስቀመጡ እንደሆነ ጭምርም ነው። በዚህ ላይ ደግሞ የአየር መቃወሚያ እንኳን ያላት እስራኤልም ምን ያህል ባለፈው እንደተጎዳች፣ እንደዚሁ ለኤርትራም ከፍተኛ ጉዳት ቢሆንም ኢትዮጵያም አትጎዳም ማለት አይቻልም። ምክንያቱም ሳውዲ አረቢያ ከዚህ በፊትም ኤርትራ ጎን አንዳንድ ነገሮችን እንግዲህ በዚሁ ፖለቲካ ዙሪያ በሱዳኑ ውጊያ ላይም ሳውዲና የአረብ መንግስታቶች ገብቶ ጎራ በመፍጠርም ነበረ በመፍጠር ውጊያ ሲያካሂዱ እንደነበረ ጭምርም ነው። አሁን ደግሞ እጇን አጣጥፋ ትቀመጣለች ማለት ዘበትና ቅዠት እንደሆነ ጭምርም ነው። ግብጽም እንደዛው ማለትም ነው ሀሳባቸውንም ያስተላለፉት። በተቻለ መጠን ሰላምን ለማምጣት በአንድነትና በህብረት ጠንክሮ መቆም፣ በፍቅር አንድነት ሰላም መስበክ፣ ለኢትዮጵያ ባህር በር የሚያስፈልጋት ከሆነ በእንዲህ በእንዲህ መልኩ ኤርትራውያን ወንድሞቻችን ቢያመቻቹልን፣ በርካታ ኤርትራውያንም ኢትዮጵያ ጋር አብሮ የመቀጠል፣ እንደ ክልል የመቀጠል ፍላጎት ያላቸውም አሉ በማለትም ነው አንዳንዶችም ሀሳባቸውን እየገለጹ ያሉት። ታዲያ ለምን በሰላማዊ መንገድ አይሆንም? ሁሌ ለምንድን ነው ከጦርነት በኋላ፣ ከእልቂት በኋላ፣ ከውድመት በኋላ ለምንድን ነው የሚሆነው የሚሉ ነገርም በርካቶችም ሀሳባቸውን እያነሱ ናቸው። ሚኪ ነኝ አብሬያችሁ የቆየሁት። ይህንን channel subscribe በማድረግ ወቅታዊና ታማኝ መረጃ አግኙ። ሰላም ቆዩልኝ።